ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። ይህ የኢትዮጵያ ሶማሌ ቴሌቪዥን የአማርኛ ቋንቋ አገልግሎት ነው። አሁን በቀጥታ ዜና የምናቀርብበት ጊዜ ላይ ደርሰናል። ከዜናዎቹ ጋር ምስክር ተስፋዬ ነኝ። ወደ መጀመሪያ ዜናው አልፌያለሁ። በኢትዮጵያ ሶማሌ ክልል የኮንስትራክሽን ኢንዱስትሪው ከፍተኛ ሚና በመጫወት ላይ ይገኛል። በተለይ ደግሞ የክልሉ የኮንስትራክሽን ኢንተርፕራይዝ ባለፉት 5 ዓመታት ህብረተሰቡን ተጠቃሚ ያደረጉ የኮንስትራክሽን ስራዎችን አከናውነዋል። ተጨማሪ ያለን።
የኢትዮጵያ ሶማሌ ክልል ባለፉት ዓመታት ላስመዘገበው ከፍተኛ የልማት እድገት የኢትዮጵያ ሶማሌ ክልል ኮንስትራክሽን ኢንተርፕራይዝ የራሱን ድርሻ በመወጣት ላይ ነው። ኢንተርፕራይዙ ራሱን ችሎ ከተቋቋመ ከ2005 ዓ.ም ወዲህ 14 ኮንስትራክሽን ፕሮጀክቶችን አጠናቆ ለህብረተሰቡ አስረክበዋል። ከተጠናቀቁት የኮንስትራክሽን ፕሮጀክቶች ውስጥ ደግሞ የቀብሪ ዳህል አውሮፕላን ማረፊያ፣ የባሚል ዳሱን የመንገድ ኮንስትራክሽን ስራ፣ የጃሬ ደንበል የመንገድ ኮንስትራክሽን ስራ እንዲሁም የፊቅ የመንገድ ኮንስትራክሽን ስራና ሌሎችም በርካታ የኮንስትራክሽን ስራዎች ይጠቀሳሉ። የኢትዮጵያ ሶማሌ ክልል የመንገድ ኮንስትራክሽን ኢንተርፕራይዝ ኮንትራክት ክፍል ኃላፊ አቶ ያህያ አብዲ እንደሚሉት ህብረተሰቡ እየተሰሩ በሚገኙ የኮንስትራክሽን ስራዎች በቀጥታ ተጠቃሚ ለመሆን በቅተዋል።
አካባቢው በደንብ ነው የሚጠቀመው። ስለ ቢዝነስ ስናወራ መንገድ ከሌለ በቃ profit ኡ አይሆንም፣ አንዱ ከሌላ ጋር አይደርስም። ለምሳሌ የሶማሌ ክልል majority ው እርሻዎች ስለሚሰራው የእርሻ የወጣው fruit እና የሚያስፈልገው ነገሮች ሁሉም ወደ ከተማ ለማምጣት መንገድ ያስፈልገናል። ስለዚህ ክልሉ በዚህ GTP2 የሚባል እቅድ ስላለ GTP2 በደንብ successfully የሚያስፈልገው ከተማዎቹን ከተማ ወደ ከተማ፣ ወረዳ ወደ ወረዳ connect ለማድረግ እየሰራው ነበር። አሁን በየ5 ኪሎ ሜትር ርቀት ያለው ቀበሌዎች connect ለማድረግ ሀሳቡ ተወስዷልና አሁንም እኛ እየሰራ ናቸው።
እነዚህ የኮንስትራክሽን ስራዎችም በርካታ የስራ ዕድል ለመፍጠር እንደበቁ አቶ ያህያ አብዲ ተናግረዋል።
በጣም የስራ እድል ተከፍተዋል። ለምሳሌ የስፔት irrigation፣ በካ ስፔት irrigation 300 person ወይም 300 እዛ አካባቢ ያለው ሰዎች በ masonry work፣ የተለያየ daily labor፣ በቀን ሰራተኛ የተለያየ ስራዎች ስለተፈጠረ እዛ እየተጠቀሙ ነበር እና participate እያደረጉ ስራም ተፈጥሯል። ስራም ልምድ አግኝቶ ወደ ሌላ ድርጅቶችም ወደ ሌላ ፕሮጀክቶችም ሲመጣ experience አግኝቶ እየተጠቀሙ ናቸው። ስለዚህ የስራ እድል already በቃ እየሰጠን ነው። ሰዎችም participate እያደረጉ ነው።
የኢንተርፕራይዙ የኮንስትራክሽን ክፍል ኃላፊ አቶ ቢሻር ሻሪ በበኩላቸው ኢንተርፕራይዙ ከዚህ ቀደምም በርካታ የኮንስትራክሽን ስራዎችን አጠናቀዋል። ይህም በጥቂት ዓመታት ውስጥ የታየ ውጤት ነው ይላሉ።
ፌቅ ማዩ Road Construction Project፣ ላፌ ዒሴ Ford Bridge Construction፣ ኤረር ማዩ Bridge Construction Project፣ Web River Diversion፣ ዋንጋይ አስ Road Project፣ ደንበል ከንቴሪ Road Construction Project፣ ባካ Speed Irrigation Project፣ ጌልዶህ Bridge Construction and ፊቅ Road Construction Maintenance Project ነበር። የ12ቱ ጨርሰናል ከዛሬ በፊት ማለት ነው። ዛሬ ደግሞ አሁን 2010 እየተሰጠ ሶስት ድርጅት ናቸው። ሶስቱ አንዱ አሁን already ጀምረናል። የዚህ አራርሶ እስከ አራርሶ አሌ እስከ ዲግ ነው maintenance ኡ ነው። የአንድ ደግሞ ጀረቲ እስከ ኤልካርደ ነው። ሌሎች ደግሞ አሁን አልተሰጠንም፣ ግን process ላይ ናቸው።
የኢትዮጵያ ሶማሌ ክልል በኮንስትራክሽን ኢንዱስትሪው ለየት ከሚያደርጉት አጋጣሚዎች ውስጥ አንዱ የቀብሪ ዳሃር አውሮፕላን ማረፊያ ኮንስትራክሽንን በራሱ አቅም መገንባት መቻሉ ነው። ይህም ክልሉ ከፍተኛ የልማት ፍላጎት እንዳለውና ለልማት ብዙ ርቀት እንደሚጓዝ ያረጋገጠ ተግባር ተደርጎ ተወስዷል።
በኢትዮጵያ ሶማሌ ክልል ጅጅጋ ከተማ ውስጥ ወጣቶች በተለያዩ ስራዎች ተሰማርተዋል። አብይ ግርማ የዚህን ትንታኔ ያቀርብልናል።
ባለፉት 10 ዓመታት የወጣቶችን ኢኮኖሚያዊና ማህበራዊ ተሳትፎና ተጠቃሚነት ለማረጋገጥ መንግስት ሀገር አቀፍ የወጣቶች የልማት ስትራቴጂዎችና ፓኬጆችን ቀርጾ ሲንቀሳቀስ ቆይቷል። የኢትዮጵያ ሶማሌ ክልል ወጣቶች በተለያዩ የሙያ መስኮች ተደራጅተው መንግስት በሚያደርግላቸው ድጋፎች በመጠቀም የተለያዩ የስራ መስኮች ተሰማርተው በማገልገል ህይወታቸውን እየቀየሩ ይገኛሉ። ከነዚህ ስራ ፈጣሪ ወጣቶች መካከል በጅጅጋ ከተማ ዙሪያ በከተማ ግብርና ተሰማርተው በቀይ ሽንኩርትና ነጭ ሽንኩርት፣ ጥቅል ጎመንና ቃሪያ የእርሻ ምርት የተሰማሩ 25 ማህበራት እንደሚገኙ የክልሉ ወጣቶችና ስፖርት ቢሮ ኃላፊ አቶ መሐመድ ቢሊ ሀሰን ይገልጻሉ።
የከተማ ግብርና ከፍተኛ ትኩረት ነበር የተሰጣቸው በመንግስት ደረጃ። አሁን እዚህ የምናየው 25 ማህበራት ናቸው። 25 ማህበራቶቹ ደግሞ የሚያመርቱት የተለያዩ ፍረንት ነው የሚያመርቱት። ይሄ አሁን ከዚህ ያመረቱት ወጣቶች ያመረቱ ናቸው። ተዘዋዋሪ ፈንድ ተጠቃሚ ሆኖ ያመረቱ እንትን ናቸው። ይሄ በትልቅነቱ ይታያል። 1 ኪሎ በ18 ብር እስከ 20 ብር ነው የሚሸጡት። መጨረሻ 20 ብር፣ መነሻው ደግሞ 18 ብር ነው የሚሸጡት። ይሄ ደግሞ 35 ብር ነው 1 ኪሎ እና ከፍተኛ ምርት ያመረቱ ነው ወጣቶቹ። መንግስትም ከፍተኛ ትኩረት ነበር ያሰጣቸው። ከአመላመል ጀምሮ፣ ከስራ አጥነት አመላመል ጀምሮ እስካሁን ያለው ድረስ ከመንግስት ጎናቸው ነበር። ክትትልና ድጋፍ እንሰጣለን። የተለያዩ መስሪያ ቤቶችም በየድርሻቸው እየወሰዱ ያሉ እንትን ናቸው እና ወጣቶቹም ከፍተኛ እንትን ርብርብ ያደረጉ ነው። ከድህነትን ለመታገል የሚያደርጉትን ርብርብ ከፍተኛ ስራ እያሰሩ ነው። አሁን የምናየው አጠቃላይ 25ቱ የምናየው ስራ ላይ ያሉትን የወጣቶቹን ማህበር ናቸው እንጂ ሌላ ሰዎች አይደሉም። እነሱም ያመረቱ ወደ ከተማ ነው የሚያስገቡት፣ ሌላ ቦታ አይደለም። ገበያም በሽበሽ ነው።
የክልሉ መንግስት በክልሉ ውስጥ የሚገኙ ለስራ ብቁና ዝግጁ የሆኑ ወጣቶችን በመለየትና ለስራ አመቺ የሆነ የቢዝነስ እቅድ እንዲያዘጋጁ በማድረግ በማደራጀት በጥናት የተደገፈ አዋጭ የሙያ ዘርፎች መካከል ወጣቶችን በከተማ ግብርና በማሰማራት የወጣቶቹን ሕይወት መቀየር ችለናል ይላሉ የቢሮው ኃላፊ።
ገበያ ተኮር መሆን አለበት። Business plan ራሱ ወጣቶች ያስረዳን ከመዘገብን በኋላ በየማህበሩ 10 ወይም 15 ይሆናሉ። አሁን ሁሉም ዞኖች የተደራጁ ወጣቶች አሉ። ከዛ ስልጠና ይሰጣል መንግስት፣ ስልጠና እንሰጠዋለን። ከስልጠና በኋላ ብድር እናመቻቻለን። ብድር ከወሰዱ ወደ ስራ ነው የሚገቡ። ከወደ ስራ ከገቡ በኋላ እዛው አንተውም። አሁን እዚህ የምናየው ጅግጅጋ የምናየው በየሶስት ማህበሩ አንድ መስሪያ ቤት ኃላፊ ነው የሚከታተለው። አንድ መስሪያ ቤት ኃላፊ ነው የሚከታተለው። በየወረዳውም እንደዛው ነው። አሁን ጅግጅጋ ብቻ ሳይሆን ቀብሪ ዳህሪም አለ፣ ጎደይ አለ፣ ደጋሕቡር አለ፣ ሽላቦ አለ፣ ሻኮሽም አለ፣ ሽኒሌ ወረዳም አለ፣ ደካደጋል አለ። ብዙ ብዙ ወረዳዎች አሉ። እነዚህ ወረዳዎች ትኩረታችን እንትን ናቸው። ወረዳዎቹ ያከፋፈል ነው ሶስት ደረጃ ነበር ያከፋፈል ነው። አንደኛ ደረጃ፣ ሁለተኛ ደረጃ ነው፣ ሶስተኛ ደረጃ ነው ነበር ያከፋፈል ነው።
በሀገር አቀፍ ደረጃ ለወጣቶች እድገት ቁልፍ ሚና በመጫወት ላይ የሚገኝ የልማት ፓኬጅ ከ1998 እስከ 2002 ዓ.ም ተቀርጾ መተግበሩ ወጣቶች በሁለንተናዊ የልማት ተሳትፎ ተጠቃሚነታቸው ከጊዜ ወደ ጊዜ እየተረጋገጠ እንደሚገኝ አቶ መሐመድ ይገልጻሉ።
ያን steering ኮሚቴ መጀመሪያ ያደረገው ወረዳዎቹን በሶስት ነበር ያካፈል ነው። አንደኛ ደረጃ የሚባለው 52 ወረዳ ነበር ያደረግነው። ሁለተኛ ደረጃ 11 ወረዳ ነው። ሶስተኛ ደረጃ ደግሞ 30 ወረዳ ነው። አንደኛ ደረጃ የሆኑትን ወረዳዎች እንትን ናቸው። 5 5 ሚሊዮን ያላቸው ወረዳዎች ናቸው። 5 5 ሚሊዮን ለወጣቶች የተመደቡ ናቸው። ሁለተኛ ደረጃ 4 4 ሚሊዮን የተመደባ ናቸው። ሶስተኛ 3 3 ሚሊዮን የተመደባ ናቸው።
የኢትዮጵያ ሶማሌ ክልላዊ መንግስት የወጣቶችን ኢኮኖሚያዊ ተጠቃሚነት በማሳደግ በክልሉ ልማት ተሳታፊ እንዲሆኑና ከውጤቱም ፍትሐዊ ተጠቃሚ እንዲሆኑ ክልሉ ሰፊ የስራ አማራጮችና ሁኔታዎችን በማመቻቸቱ አሁንም ለወጣቶች ክፍት መሆኑን አቶ መሐመድ መልእክት አስተላልፈዋል።
ክልሉ አቋም አንድና አንድ ነው። ሁሌ ክቡር ፕሬዝዳንቱ ከቲቪ መልእክቱን ያስተላልፈ ነው ለወጣቶቹ። ክቡር ፕሬዝዳንቱ አቶ አብዲ መሐመድ ዑመር ሁሌ የስራ ሰው እንደሆኑ፣ ስራ ስራ ነው ሰው የሚያደርገው። ስራ የማይሰራ ሰው ሰው መሆኑ ትንሽም እንትን ይከብዳል። ሰው መለመንም በጣም አስቸጋሪ ነው እና ስራ የሚፈልግ ስራ በጉልበት ይኖራለው ወጣቱ ማለት አለበት እና መንግስትም ከፍተኛ ትኩረት የሰጠ ኢዳም ሁሌም ሁሌ መንግስት የሰጠ ነው።
በኢትዮጵያ ሶማሌ ክልላዊ መንግስት የተፈጠረውን ሰላምና መረጋጋት ተከትሎ የሚስተዋለው እድገት፣ ለወጣቶች የተፈጠሩ የልማትና የስራ አማራጮች ወጣቶች በመሳተፍ የልማት ተጠቃሚ እንዲሆኑ የክልሉ የወጣቶችና ስፖርት ቢሮ ኃላፊ መልእክት ነው።
በኢትዮጵያ ሶማሌ ክልል ብቻ የሚገኘውን የኢብ ተክልን ከጥፋት ለመታደግ በክልሉ የተለያዩ የምርምር ስራዎች በመካሄድ ላይ ይገኛሉ። መስፍን ሰለሞን የዚህን ዝርዝር እንደሚከተለው ያቀርብልናል።
ዝርያው ለመጥፋት በመመናመን ላይ ያለውና በኢትዮጵያ ሶማሌ ክልል ብቻ የሚበቅለውን የሄብ ተክልን ከጥፋት ለመታደግ በምርምርና ጥናት የተደገፈ ስራ እየሰራ መሆኑን የክልሉ እንስሳት እርባታና ከፊል እርሻ ምርምር ተቋም ገልጿል። በየትኛውም ዓለም የሌለው ነገር ግን በኢትዮጵያ ሶማሌ ክልል በዋርዴር ዞን ቦህ ወረዳ ላይ ብቻ የሚበቅለው የወይብ ተክል ለምግብነት፣ ለእንስሳት መኖና ለመድኃኒትነት በመፈለጉ ሳቢያ ከጎረቤት ሀገር ሶማሊያ ድንበር አካባቢ የሚበቅለውን የሄብ ተክልን በየጊዜው በመቆረጡና ገበያ ላይም በመሸጡ ምክንያት በመመናመን ላይ በመሆኑ ጭራሽ ከመጥፋቱ በፊት ለመታደግ ተቋሙ በመስራት ላይ መሆኑን አቶ ኢብራሂም ጅብሪል የተፈጥሮ ሀብት ምርምር የስራ ሂደት ኃላፊ ያስረዳሉ።
አንድ በክልላችንና በዓለም በቃ ብቸኛ የሚባል የኢም የሚባል Cordeauxia edulis ይባላል በሳይንሳዊ አጠራሩ። ይሄ እጽዋት በዓለም ላይ በሶማሌ እና በኢትዮጵያ ድንበር አካባቢ ነው የሚገኘው። ይሄ እጽዋት ለምግብነት፣ ለእንስሳት መኖነት የሚውል ሲሆን እና በድርቅ ጊዜ ሌሎች እጽዋቶች በሚጠፉበት ሰዓት ይህ እጽዋት ለሰዎች ለምግብነት ፍሬ ያፈራል። ከእንደገና እጽዋቱ ምን ጊዜም አረንጓዴና ለም ሆኖ የሚገኝና ድርቅ መቋቋም የሚችል ዝርያ ነው። እዚህ ላይም ብዙ research ሰርተናል። ምክንያቱም እዛ አካባቢ የሚገኙ እጽዋቶች ሰዎች ብዙ በሚጠቀሙበት ሰዓት ጫና ይፈጥሩበታል። ያንን የተፈጠረበትን ጫና ለመቀልበስ የተለያዩ የማገገም ስራዎች ቦታውን በመከለል እና የተለያዩ ስራዎች በዚህ ላይ ሰርተናል።
በይዘቱ ከፍተኛ ፕሮቲን ያለውና ሎዝ መሳዩ የሄብ ተክል በህገ ወጥ መንገድ እየተቆረጠ በጎረቤት ሀገር ሶማሊያ በኪሎ $100 በመሸጥ ላይ እንደሚገኝ አቶ ሰኢድ አብዲ የምርምር ተቋሙ ባለሙያ ይገልጻሉ።
Oo iminka geedkan aan dul joogo waxa weeyaan geedka la yidhaha yicibta. Yicibtu sidaad ogtihiin waxay ka baxdaa dalka Itoobiya oo keliya, in the world, adduunka oo dhan.
ከተቀመጡት የእጽዋት ናሙና አንዱ የሆነው ይህ በኢትዮጵያ ብቻ የሚበቅል ሲሆን በኢትዮጵያ ሶማሌ ክልል በዋርዴር ዞን ቦ ብቻ የሚበቅል እጽዋት ነው። በድርቅ ጊዜ ለእንስሳት መኖ ያገለግላል። ለመድኃኒትም የሚያገለግል እጽዋት ነው። አንዱ ኪሎግራም $100 እየተሸጠ ይገኛል። ስለዚህ ከመጥፋት ልንታደገው ይገባል።
ተክሉ ዝርያው ከምድረ ገጽ ከመጥፋት ለማዳን የክልሉ እንስሳት እርባታና ከፊል እርሻ ምርምር ተቋም በጥናትና ምርምር በመታገዝ ዝርያውን እያባዛ እንደሚገኝም ተናግረዋል። በክልሉ በዋርዴር ዞን ቦህ ወረዳ ላይ ብቻ የሚበቅለው የሄብ ተክል በሌሎች ተመሳሳይ የአየር ንብረት ባላቸው አካባቢዎች ለማብቀል በተቋሙ እየተሞከረ መሆኑንም ተመራማሪው አቶ ፍሬው ካሳሁን ያስረዳሉ። ይህንን ብቸኛ የአገር ሀብት ለመታደግ የተጀመረው ጥናትና ምርምር ተጠናክሮ እንዲቀጥል የሁሉም አካላት ትኩረትና ድጋፍ ሊቸረው ይገባልም ሲሉ አክለው ተናግረዋል።
የብ የሚባለው ይህ crop የሚገኘው በዋርዴር ዞን ወይ ደግሞ ቦ አካባቢ ነው። እዛ አካባቢ እንደምንመለከተው ደግሞ ከፍተኛ የሆነ የሙቀት ሁኔታ የሚገኝበት ቦታ ነው። ስለዚህ ይሄንን ነገርም የውሃ ትነቱን ቀንሰን ያንን የብ የምንለውን ዘር የሰብል ዘር ለማስፋፋት ወይ ደግሞ ይሄንን የሰብል ዘር variety ውን በተለያየ ክፍሎች በተለያየ ወረዳዎች እንትን ለማለት የምንሞክርበት ቴክኖሎጂ ነው። እና ይህ ቴክኖሎጂ water box የምንለው ቴክኖሎጂ ከፍተኛ ጠቀሜታው የ water ብክነትን የምንቀንስበት ነው።
በኢትዮጵያ ሶማሌ ክልል ኤረር ወረዳ የኤረር ወንዝን በመጥለፍ በአትክልትና ፍራፍሬ ልማት ተጠቃሚ መሆናቸውን የአካባቢው ነዋሪዎች በመግለጽ ላይ ይገኛሉ። የዚህን ዝርዝር ዜና ደግሞ የሚያቀርብልን ሚኪያስ አምር ነው።
ኤረር ወረዳ በግብርናና በከፊል አርብቶ አደርነት ከሚታወቁ ወረዳዎች አንዱ ሲሆን የክልሉ መንግስት በአካባቢው ያሰማራቸው የግብርናና ኤክስቴንሽን ባለሙያዎች ለአካባቢው አርሶ አደሮች ያስተማሩት ዘመናዊ የመስኖ ግብርና ስልት ተከትሎ ከ500 በላይ የሚሆኑ አርሶ አደሮች የብርቱካን፣ ፓፓያና የሙዝ እርሻዎቻቸውን ከኤረር ወንዝ በተጠለፈላቸው የመስኖ ቦይ በማልማት ላይ ይገኛሉ። በተያያዘም የኤረር ወረዳ አርሶ አደሮች የክልሉ መንግስት ግብርናና ተፈጥሮ ሀብት ቢሮ ለአካባቢው አርሶ አደሮች ስለተዘጋጀላቸው የመስኖ ቦዮች እንደሚከተለው አስተያየታቸውን ሰጥተዋል።
Marka waxaan nahay dad falashada beyle beeraha. Marka waxaa beerahan beerna kamid a burtuqaanka, bunka, geedgaabka oo dhan. Waxaa ugu faa'iido badan geedgaabka.
እኛ የዚህ አካባቢ አርሶ አደሮች በግብርና የምንታወቅ አርሶ አደሮች ስንሆን ከምናመርተው ምርት መካከል ብርቱካን፣ ፓፓዬ፣ ማንጎና የመሳሰሉት ይገኙበታል። በመሆኑም የወረዳው ግብርና ቢሮ ባመቻቸልን የመስኖ ቦይ በመጠቀም ነው የምናመርተው። ባለፉት ጊዜያት ይህ የመስኖ ቦይ በአሸዋ እያቋረጠ ውሃውን በትክክል በእርሻዎቹ አካባቢ አያደርስም ነበር።
ነገር ግን አሁን የወረዳው ግብርና ቢሮ የሰራልን ዘመናዊ ቦዮች ከፍተኛ ጉልበትን ከመቀነሱን ባሻገር ለምርቶቻችን ጥሩ ገበያ እንድናገኝ ረድቶናል።
በተመሳሳይም የኤረር ወረዳ የግብርና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ በሽር ሀሰን የወረዳው አርሶ አደሮች በመስኖ ባመረቱት የግብርና ምርታቸው ውጤታማ ከመሆናቸውን ባለፈ ለምርቶቻቸው የገበያ ትስስር ተፈጥሮላቸዋል ብሏል።
Guud ahaan degmada noocyada kala duwan ee khudradda oo dhan way ka baxaan. Marka degmada waxay caan ku tahay dhanka wax soo saarka iyo dalagga beeraha.
በወረዳው ሁሉም የፍራፍሬ አይነቶች የሚመረቱ ሲሆን እስከ 12 የሚሆኑ የግብርና ህብረት ስራ ማህበራትም ይገኛሉ። ለተለያዩ አካባቢዎችም እንደ ጅግጅጋ፣ ድሬዳዋ፣ አዲስ አበባና ለመሳሰሉ ከተሞች ለገበያ ይቀርባሉ። በክልሉ መንግስት በቅርቡ በግብርና ዙሪያ የስራ እድል የተፈጠረላቸው ማህበራትና የወረዳው የግብርና ኤክስቴንሽን ባለሙያዎችም ለአርሶ አደሩ ምርትና ምርታማነትን ለማሳደግ ከፍተኛ አስተዋጽኦ እያደረጉም ይገኛሉ።
የክልሉ መንግስት በክልሉ የሚገኙ አርብቶ አደሮችን ወደ ከፊል አርሶ አደሩነት የሚሸጋገሩበት ፕሮግራም በኤረር ወረዳ የተሰራው ስራ ሌሎችም አካባቢዎች ጥሩ ተሞክሮ እንደሚሆን ይገመታል።
የኢትዮጵያ አየር መንገድ የግብርና ምርቶችን ከባህር ዳር የአውሮፓ ሀገራት ለማድረስ የቀጥታ በረራ ጀምሯል። የዚህንም ዝርዝር የሚያቀርብልን ሚኪያስ አምር ነው።
የበረራ አገልግሎት መጀመሩ የአምራችና ላኪዎችን ጊዜና ገንዘብ ከመቆጠቡም ባሻገር ምርቶቹ ከተጠቃሚ እጅ በጥራት እንዲደርሱ ያግዛል። የአበባ ምርትም ለኢትዮጵያ የውጭ ምንዛሬ እድገት ያለው አስተዋጽኦ ከፍተኛ ነው። እንደ አውሮፓውያኑ በ2004 ሀገሪቱ ከዘርፉ 28.5 ሚሊዮን ዶላር ያገኘ ሲሆን በ2013 ደግሞ ቁጥሩን ወደ 245 ሚሊዮን ዶላር ለማሳደግ ተችሏል። ምርቶችን ወደ ተፈለገው የገበያ አማራጭ ቶሎ ለማድረስም የኢትዮጵያ አየር መንገድ ከባህር ዳር ወደ አውሮፓ ቀጥታ የጭነት አገልግሎት መስጠት ጀምሯል። አገልግሎቱ መጀመሩም ለአበባው ምርት እድገት እንዳርጋቸው ናቸው። አገልግሎቱ መጀመሩ ለአበባው ምርት እድገት ያለው አስተዋጽኦ ከፍተኛ ነው ያሉት ደግሞ የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ናቸው። አምራቾቹም የተጀመረው አገልግሎት ገንዘብና ጊዜን ከመቆጠቡም በላይ ምርቶቹ ጥራታቸው እንደተጠበቀ ለተጠቃሚ እንዲደርሱ ያግዛል ብለዋል። አምራቾቹም የተጀመረው አገልግሎት ገንዘብና ጊዜን ከመቆጠቡም በላይ ምርቶቹ ጥራታቸው እንደተጠበቀ ለተጠቃሚ እንዲደርሱ ያግዛል ብለዋል።
በደቡብ ኮሪያ በደረሰ የእሳት አደጋ 37 ሰዎች ሕይወታቸው አልፏል። ላለፉት 10 ዓመታት በደቡብ ኮሪያ እንደዚህ አይነት የእሳት አደጋ ታይቶ አይታወቅም። አብይ ግርማ ተጨማሪ አለው።
ሴጂንግ በተሰኘው የደቡብ ኮሪያ ሆስፒታል የተነሳው ከባድ የእሳት ቃጠሎ አደጋ በሆስፒታሉ ክፍሎች ውስጥ ከሚገኙት የድንገተኛ ጊዜ ክፍሎች በአንዱ ውስጥ የተነሳ ነው። ሜሪያንግ በተሰኘችው የደቡብ ኮሪያ ከተማ በደቡብ ምስራቅ አቅጣጫ አገልግሎት በመስጠት ላይ በነበረው ሆስፒታል የእሳት አደጋው ሲነሳ በውስጡ 200 ህሙማንና የተለያዩ የሕክምና ባለሙያዎች እንዲሁም ህሙማን ጠያቂዎች በስፍራው ነበሩ። በሆስፒታሉ ላይ የደረሰው የእሳት ቃጠሎ አደጋ ለ37 ሰዎች ህልፈተ ህይወትና ከ70 በላይ ለሚሆኑት ደግሞ የከባድና የቀላል አደጋ ሰለባ ሆኖ አልፏል። በሆስፒታል ውስጥ ታካሚ የነበረውና ከአደጋ የተረፈው ጆንግ ያንግ አደጋው ሲከሰት ሁለተኛ ፎቅ ላይ እንደነበርና የነርሶችን ጩኸት ተከትሎ ወደ እሳቱ ስፍራ በመሄድ የተመለከተውን አሳዛኝ ሁኔታ ገልጿል። በሆስፒታሉ ላይ የደረሰው የእሳት ቃጠሎ አደጋ ለ37 ሰዎች ህልፈተ ህይወትና ከ70 በላይ ለሚሆኑት ደግሞ የከባድና የቀላል አደጋ ሰለባ ሆኖ አልፏል። በሴጂንግ የደቡብ ኮሪያ ሆስፒታል ላይ የደረሰው የእሳት ቃጠሎ አደጋ ባለፉት 10 ዓመታት ታይቶ የማይታወቅ ከፍተኛ የህይወትና የንብረት ውድመት ያስከተለ አሰቃቂ አደጋ መሆኑን የአልጀዚራ ዘገባ ያመለክታል። የድንገተኛ የእሳት አደጋ ሰራተኞች በአካባቢው እርዳታ በማድረግ ሂደት ላይ ያጋጠማቸውን ሲገልጹ በአደጋው ህይወታቸውን ካጡት መካከል የሜዲካል ዶክተሮች፣ ነርሶችና ሌሎች የሆስፒታሉ ባለሙያዎችም የሚገኙ ሲሆን በእሳት አደጋው በተፈጠረው ጭስ ምክንያት ህይወታቸውን ያጡ ከፍተኛውን ቁጥር እንደሚይዙ ገልጸዋል። የደቡብ ኮሪያ የጤና ተቋም ባለስልጣናት እስካሁን በእሳት አደጋው ህይወታቸው ያለፈው ግለሰቦች 41 ደርሷል የሚል መግለጫ ቢሰጡም የሀገሪቱ የእሳት አደጋ መከላከያ ተቋም በበኩሉ በአደጋው የሟቾች ቁጥር 37 እንደሆነ ነው ያሳወቀው። አሰቃቂ የሚባለው የእሳት አደጋ ያስተናገደችው ሜሪያንግ የደቡብ ኮሪያ ከተማ ከሀገሪቱ መዲና ሲኦል በ270 ኪሎ ሜትር ርቀት በደቡብ ምስራቅ አቅጣጫ ትገኛለች።
바와 같이 오늘 화재는 07시 35분에
የመውጫውን በር ከፍቼ ስመለከት ደረጃዎቹም ሆነ አካባቢው በጭስ ተሞልቶ ምንም ነገር ለይቶ ለማየት አስቸጋሪ ነበር። በስፍራው የነበሩ በሙሉ ሕይወታቸውን ለማትረፍ ሲራወጡ ነበር። በእሳት አደጋው ከደረሰው አደጋ በተጨማሪ በግርግርና በውክቢያ የተከሰተ አደጋ እንደነበር በአይኔ ተመልክቻለሁ።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ 2 ሚሊዮን ለሚጠጉ ስደተኞች የመኖሪያ ፈቃድ ለመስጠት የሚያስችላቸውን እቅድ ይፋ አድርገዋል። ህይወት ካሳሁን ተጨማሪ አላት።
ከፍተኛ የትራምፕ አማካሪዎች እዚህ ውሳኔ ላይ የደረሱት ከዲሞክራቶች ጋር ድርድር በሚያደርጉበት ዋዜማ ላይ ነው። ስለዚህም በመደራደሪያነት የሚያቀርቡት ለስደተኞቹ ዜግነት መስጠትን ሲሆን የግንባታ በጀት ደግሞ ከድርድሩ ማትረፍ የሚፈልጉት ይሆናል።
ይህ መደራደሪያቸው ሰኞ ይፋ እንደሚሆን የሚጠበቅ ሲሆን ለድንበር አጥር ግንባታው የሚጠይቁት በጀት 25 ሚሊዮን ዶላር መሆኑም ታውቋል። ሜክሲኮ ድንበር ላይ አጥር መገንባትን የሚቃወሙ የዲሞክራቶች ጎራ አጠቃላይ እቅዱን ይቃወማሉ። ይህ እቅድ የተሰማው የዋይት ሀውስ ፖሊሲ ኃላፊ ስቴቨን ሚለር እና የሪፐብሊካን አማካሪዎች ትናንትና ከመገናኛ ብዙኃን ጋር ቃለ ምልልስ ባደረጉበት ወቅት ነበር። ሚለር ይህን የዋይት ሀውስ ፕላን አስገራሚም ብለውታል። እቅዱ 1.8 ሚሊዮን ስደተኞች ከ10 እስከ 12 ዓመት ጊዜ ውስጥ ዜግነት የሚያገኙበትን ደረጃም ያስቀምጣል። ቁጥሩ ትራምፕ Dreamers የሚሏቸው ህጻናት ሳሉ በህገወጥ መንገድ ወደ አሜሪካ የገቡ ነገር ግን በኦባማ አስተዳደር ዘመን በጊዜያዊነት ሀገሪቱ ላይ እንዲማሩና እንዲሰሩ የተፈቀደላቸው 700 ሺህ ስደተኞችንም ይጨምራል። ሌሎቹ 1.1 ሚሊዮን የሚሆኑት በተመሳሳይ መልኩ ወደ ሀገሪቱ የገቡ ነገር ግን በኦባማ አስተዳደር ከለላ ለማግኘት ሳያመለክቱ የቀሩ ናቸውም ተብሏል። በስደተኞች ጉዳይ የሪፐብሊካኖች አከራካሪ ድምጽ የሆኑት የምክር ቤት አባል ቶም ኮተን የትራምፕን እቅድ ለጋስና ሰብአዊነትን የተከተለም ብለውታል። በተቃራኒው ዲሞክራቶች በእቅዱ ብዙም ደስተኞች አይደሉም። ይልቁንም እነዚህ ስደተኞች ትራምፕን ቤተሰብን ለመነጣጠል በሚከፍቱት ጦርነት መያዣ መሆን አይገባቸውም እያሉ ነው። ሜክሲኮ ድንበር ላይ ግንብ ለመገንባት የሚወጣው በቢሊዮን የሚቆጠር ዶላር የታክስ ከፋዮችን ገንዘብ የሚያባክን ነው እያሉ ይገኛሉ።
በቻይና 10 ዓመት ያስቆጠረው የስማርት ስልኮች ገበያ አሁን አሁን የመቀዛቀዝ አዝማሚያ እያሳየ ነው እየተባለ ነው። ቢሆንም ግን የሁዋዌ የስማርት ስልክ ገበያ ምንም አይነት መቀዛቀዝ ሳያሳይ ገቢው በመጨመር ላይ ይገኛል ተብሏል። አብይ ግርማ ተጨማሪ ዘገባ አለው።
የቻይና የተንቀሳቃሽ ስልክ ገበያ ዋጋ በዚህ ደረጃ ሲቀንስ ከ10 ዓመታት ወዲህ የመጀመሪያ እንደሆነ ለማወቅ ተችሏል። በቻይና የሚገኝ አንድ የመረጃ ቴክኖሎጂ ተቋም ይፋ ያደረገው የምርምር ውጤት የሀገሪቱ የተንቀሳቃሽ ስማርት ስልኮች ገበያ ሁኔታ አሁን 2018 ከገባ በኋላ ይበልጥ እያሽቆለቆለ መሆኑን ነው የገለጸው። ይህ የስማርት ተንቀሳቃሽ ስልኮች የዋጋ መቀዛቀዝ ለ8 ዓመታት በከፍተኛ የእድገት ጉዞ ሊገታ ያልቻለውን የተንቀሳቃሽ ስልክ ገበያ ለመጀመሪያ ጊዜ ቁልቁል ሊያወርደው እንደሚችል ነው ጥናቱን ያወጣው ተቋም ያረጋገጠው። በቻይና ከአውሮፓውያኑ 2010 እስከ 2015 ዓ.ም ባሉት ዓመታት የዓለምን ገበያ በመምራት ተቆጣጥረው ከቆዩት የአፕልና ሳምሰንግ ኩባንያዎች ጎን ለጎን እንደ ሁዋዌ፣ ኦፖና ቪቮ የተሰኙ የስልክ አምራቾች ከፍተኛ የምርትና የንግድ እንቅስቃሴ ውስጥ ገብተዋል። በቻይና ከአውሮፓውያኑ 2010 እስከ 2015 ዓ.ም ባሉት ዓመታት የዓለምን ገበያ በመምራት ተቆጣጥረው ከቆዩት የአፕልና የሳምሰንግ ኩባንያዎች ጎን ለጎን እንደ ሁዋዌ፣ ኦፖና ቪቮ የተሰኙ የስልክ አምራቾች ከፍተኛ የምርትና የንግድ እንቅስቃሴ ውስጥ ገብተዋል። ምንም እንኳን በቻይና የተንቀሳቃሽ የስማርት ስልኮች የግብይትና ፍላጎት ቢቀንስም ሁዋዌ የተሰኘው የስልክ አምራች ተቋም ባለፈውና በዚህ ዓመት ከእጥፍ በላይ እድገት በማስመዝገብ የዓለምን ገበያ እየመራ እንደሆነ ሮይተርስ ዘግቧል።
አሁን ደግሞ የስፖርት ዘገባዎች የሚቀርቡበት ጊዜ ላይ ደርሰናል። በኮፓ ዴላሬ የሩብ ፍጻሜ ጨዋታ ባርሴሎና አሸንፎ ግማሽ ፍጻሜውን ተቀላቅለዋል። ወግደረስ ጤናው ተጨማሪ ያለው።
በሩብ ፍጻሜ የኮፓ ዴላሬ ቀሪ አንድ ጨዋታ በኒው ካምፕ ባርሴሎናን ከኤስፓኞል አገናኝቶ ነበር። በመጀመሪያው ዙር ወደ ኤስፓኞል ሜዳ ተጉዘው በ1-0 ሽንፈት ያለ ውጤት የተመለሱት ባርሴሎናዎች በሐሙስ ዕለት ምሽት ጨዋታቸው ድሉን በመቀልበስ ለስፔን የንጉሱ ዋንጫ የግማሽ ፍጻሜ ፉክክር ከትመዋል። ጨዋታው በተጀመረ ገና በ9ኛው ደቂቃ በቀኝ በኩል የተሻገረለትን ኳስ ሉዊስ ሱዋሬዝ በጭንቅላቱ ገጭቶ የመጀመሪያውን ጎል ከመረብ ማሳረፍ ችሏል። በደጋፊያቸው ፊት እንደመሆኑ መጠን ኳሱን በበላይነት ተቆጣጥረው ሲጫወቱ የነበሩት ባለሜዳዎቹ በ25ኛው ደቂቃ በሊዮኔል አንድሬስ ሜሲ ወደ ኮፓ ዴላሬ ግማሽ ፍጻሜ ያስገባቻቸውን ጎል አግኝተው እስከ ጨዋታው ማብቂያ ዘልቀዋል። እንግዳው ቡድን ኢስፓኞል በአንጻሩ በመከላከል ላይ አመዝነው በሜዳቸው ያገኙትን ውጤት አስጠብቀው ለመውጣት ቢጥሩም ሳይሆን ቀርቷል። ውጤቱንም ተከትሎ በ2-1 ሽንፈት በሩብ ፍጻሜው ቀርተዋል። በጨዋታው በ67ኛው ደቂቃ በ142 ሚሊዮን ፓውንድ ከሊቨርፑል በጥር ተጫዋቾች ዝውውር ያስኮበለሉት ብራዚላዊው ፊሊፕ ኮቲኒዮ አንድሬስ ኢኔስታን ቀይሮ ወደ ሜዳ በመግባት ጥሩ እንቅስቃሴ ማሳየት ችሏል።
Today, to say the least. Lopez can't stop Messi. Right foots it in. Into the middle for Luis Suarez. Vidal to Suarez, and it was Messi, the brains of it all.
Messi, of course, is the instant.
4-2.
Magic pass.
But he can't have this one.
Taken away cleanly. Hermoso with a pretty tackle, but Messi even better, and it deflects home to the promised land.
Yeah, Lionel!
ሌላው ጨዋታው ከመጀመሩ አስቀድሞ የቀድሞ የዌስትሃምና የሊቨርፑል ተጫዋች የነበረው፣ ባርሴሎና ላለፉት 8 ዓመታት የኳስ ሕይወቱን ያሳለፈው የ33 ዓመቱ ሃቬር ማሻራኖ በክለቡ ያለውን ቆይታ አጠናቆ ከደጋፊዎችና ከተጫዋቾች ጋር በስታዲየም ከቤተሰቦቹ ጋር በመገናኘት ክለቡንና ደጋፊውን ተሰናብቷል። ተጫዋቹ በቡድኑ ቆይታው 18 ዋንጫዎችን ያሳካ ሲሆን ከእነዚህም ውስጥ አራት የላሊጋና ሁለት የቻምፒየንስ ሊግ ዋንጫዎች ይገኙበታል። በኮፓ ዴላሬ የግማሽ ፍጻሜ ዋንጫ ባርሴሎና፣ ሲቪያ፣ ቫሌንሲያ እና ሌጋኔስ ማለፋቸውን አረጋግጠዋል።
በመጨረሻም አሰልጣኝ ሆዜ ሞሪኒዮ በማንቸስተር ዩናይትድ እስከ 2020 የሚያቆያቸውን ስምምነት ፈርመዋል። አሁንም ወግደረስ ጤናው።
I'm European champion, so I'm not one of the bottle. I think I'm a special one.
ራሱን the Special One ብሎ ይጠራል። አሁን 54 ዓመቱ ነው። ፖርቹጋል ደግሞ የትውልድ ስፍራው። ላለፉት ዓመታት በአሰልጣኝነት ሕይወቱን ታላላቅ ክለቦችን በመምራት ከአውሮፓ ሊግ እስከ ቻምፒየንስ ሊግ ውጤት ተቀዳጅቷል። ፖርቶ፣ ቸልሲ፣ ኢንተር ሚላንና ሪያል ማድሪድ፣ አሁን ደግሞ የእንግሊዙ ታላቅ ክለብ ማንቸስተር ዩናይትድን ይዟል። እሱ በሄደበት ሊግ ሁሉ ድምቀትና ውዝግብን መፍጠር ያውቅበታል። ተከላክሎ በመጫወት ውጤት ይዞ መውጣትንም እንደዛው። በሚያደርጋቸው ጨዋታዎች ሁሉ ድል ቢቀናውም ባይሳካለትም በሚሰጣቸው ቃለመጠይቆችና የሜዳ ላይ ያልተለመደ ተግባራቱ በየሚዲያው የፊት ገጽ ማድመቂያነት ይታወቃል። አለፍ ሲልም ከሌሎች ክለቦች አሰልጣኞች ጋር የቃላት ጦርነት በመፍጠርና በዳኞች ውሳኔ ላይ በሚሰነዝራቸው ትችቶች ከገንዘብና ከጨዋታ ቅጣቶች አመልጦ አያውቅም። ጆዜ ማሪዮ ዶስ ሳንቶስ ሞሪኒዮ ፊሊክስ በ2016 ማንቸስተር ዩናይትድ ቤት ሉዊስ ቫናልን በመተካት እስከ 3 ዓመት የሚያቆየውን ስምምነት መፈጸሙ ይታወቃል። በ2 ዓመታት ቆይታውም ክለቡን ወደ ቻምፒየንስ ሊግ ፉክክር ከመመለስ ባሻገር በ2016-17 የኤፍኤል ካፕ፣ የኮሚኒቲ ሺልድ እና በክለቡ ታሪክ የመጀመሪያውን የአውሮፓ ሊግ ዋንጫ ማሳካት ችሏል። ታዲያ በዚህ ዓመት ከከተማ ተቀናቃኙ ክለብ በ12 ነጥብ ርቆ በመገኘቱ ምክንያት ደጋፊዎችን ያን ያህል ባያስደስትም ክለቡ ግን በአሰልጣኙ በመተማመን እስከ 2020 የሚያቆየውን የውል ስምምነት አስፈርሞታል። ምንም እንኳን የአንድ ዓመት ቀሪ ጊዜ ቢኖረውም ለአንድ ዓመት ጨምረው ቡድኑ እኔ ላይ እምነት በመጣልና ለዚህ ትልቅ ክለብ የወደፊት ስኬት ትክክለኛው ሰው እኔ መሆኔን ተቀብሎ ኮንትራቱን በማራዘሙ በጣም ደስተኛ ነኝ። አሁን ካሉት ጠንካራ ልጆች ጋር ለመስራትም ኩራት ሆኖኛል ብሏል ሆዜ ሞሪኒዮ። በዚህም ከሰር አሌክስ ፈርጉሰን፣ ሰር ማት ባስባይና እንዲሁም ከሮን አትኪንሰን ቀጥሎ አራተኛው በማንቸስተር የቆየ አሰልጣኝ ያደርገዋል።
ዜናው በዚያው በቃ። ከቀሪ የአማርኛ ክፍል ፕሮግራሞች ጋር መልካም ቆይታ።